ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ አልዓረቢየቱ በይነ የደይክ የሚል አራት ሙጀለድ ያለውን የቋንቋ መጽሐፍ ለማየት እንሞክራለን። ኢንሻአላህ ይህ የመጀመሪያው ትምህርት ነው። ስለዚህ መጽሐፉ የሚጀምረው ይዘቱ ከዚህ ነው። አልወሕደቱል ኡላ። አልወሕደቱል ኡላ ማለት ምዕራፍ አንድ ማለት ነው። አልወሕዳ ማለት ምዕራፍ ማለት ነው። ኡላ፣ አልኡላ ማለት አንድ፣ chapter 1። አተሕየቱ ወተዓሩፍ። አተሕያ ማለት ሰላምታ ማለት ነው። ወተዓሩፍ እንደዚሁም ትውውቅ፣ መተዋወቅ፣ ራስን ማስተዋወቅ ወይም ከሌሎች ጋር መተዋወቅ። ወተዓሩፍ። አልሒዋሩ አልአወል የመጀመሪያው ንግግር ወይም ቃለ ምልልስ፣ አሊፍ የመጀመሪያው ማለት ነው። እንዙር ተመልከት፣ ወስተሚዕ አዳምጥ፣ ወአዒድ ከዛም ደግመህ በል ወይም ደጋግም እንደማለት ነው። ቃለ ምልልሱ በኻሊድ እና በኸሊል መካከል የተደረገ ቃለ ምልልስ ነው። ኻሊድ ምን አለ? አሰላሙ ዓለይኩም። ኸሊል ወዓለይኩም ሰላም። ኻሊድ ኢስሚ ኻሊድ ማስሙከ? ኸሊል ኢስሚ ኸሊል ከይፈ ሀሉክ? ቢኸይር ወልሐምዱሊላህ። ወከይፈ ሀሉከ አንተ? ቢኸይር ወልሐምዱሊላህ። አሰላሙ ዓለይኩም ማለት ሰላም በአንተ ላይ ይሁን ማለት ነው። ሰላም በእናንተ ላይ ይሁን ማለት ነው። Normally ዓለይኩም ማለት በእናንተ ላይ ማለት ነው። አሰላም ሰላም። ኸሊል ምን ይላል? ወዓለይኩም ሰላም በአንተም ላይ ይሁን፣ ሰላም በአንተም ላይ ይሁን ማለት ነው። ኢስሚ ኻሊድ፣ ኢስም ማለት ስም ማለት ነው። ኢስሚ ኻሊድ እዚች ጋር እቺ ያ ምንድነው ተግባሯ? የኔ ማለት ነው። ኢስም ስም ነው። ኢስሚ የኔ ስም፣ ኻሊድ ኢስሚ ኻሊድ ስሜ ኻሊድ ይባላል ወይም ኻሊድ እባላለሁ ማለት ነው። ማስሙከ ያንተ ስም ማን ይባላል? ማስሙከ እነዚህ ያንተ ማለት ነው። ካፍ ከመጨረሻ ይቺ ካፍ ፈትሃ ማስሙከ ያንተ ስም ማን ይባላል? ማስሙከ ስምህ ማን ነው? ኸሊል ይላል። እስሚ ኸሊል ስሜ ኸሊል ይባላል። ከይፍ ሀሉክ፣ ከይፍ እንዴት ነህ ማለት ነው። ከይፍ እንዴት፣ ሀሉክ ማለት ሁኔታህ እንደማለት፣ ሀል ማለት ሁኔታ ነው። ከይፍ ሀሉክ ሁኔታህ እንዴት ነው ወይም እንዴት ነህ ማለት ነው። Literally ኸሊል ምን ይላል? ቢኸይር ደህና ነኝ፣ ወልሐምዱሊላህ ምስጋና ለአላህ ይገባው ማለት ነው። ወከይፈ ሐሉከ አንተ አንተስ እንዴት ነህ? ወ ማለት በአማርኛ እና የሚል ትርጉም አለው። ወከይፈ ሐሉከ አንተ አንተስ እንዴት ነህ? ኻሊድ ምን ብሎ ይመልሳል? ቢኸይር ወልሐምዱሊላህ። ስለዚህ ይህን ይመስላል የመጀመሪያው ቃለ ምልልስ። ሁለተኛው አልሒዋሩ አልአወል፣ አሁንም ይሄ የመጀመሪያ ንግግር ወይም ቃለ ምልልስ ነው። እዚህ ጋር B እንደማለት ነው ወይም ለ እንደማለት ነው። እንዙር ተመልከት ማለት ነው። እንዙር እንዙር ለምሳሌ እንዙር ተመልከት፣ ወስተሚዕ አዳምጥ፣ ወአዒድ እንደዚሁም ደጋግመህ ያን ነገር ደጋግመህ በለው ማለት ነው። ደጋግመው ማለት ነው። ወአዒድ። እሺ የአሁኑ ደግሞ በኸውላ እና በኸዲጃ መካከል የተደረገ ቃለ ምልልስ ነው። ኸውላ ምን ትላለች? አሰላሙ ዓለይኩም። ወዓለይኩም ሰላም። ኢስሚ ኸውላ ማስሙኪ? ኢስሚ ኸዲጃ ከይፈ ሐሉኪ? ቢኸይር ወልሐምዱሊላህ። ወከይፈ ሐሉኪ አንቲ? ቢኸይርን ወልሐምዱሊላህ። እዚህም እንደዚሁ አሰላሙ ዓለይኩም ሰላም በአንቺ ላይ ይሁን ወይም በእናንተ ላይ ይሁን እንደማለት ነው። Literally ወዓለይኩም ሰላም በአንቺም ላይ ይሁን እያለቻት ነው። اسمي ስሜ ከውለ ከውለ ይባላል። ከውለ ይባላል። ما اسمك አይታችኋት ከሆነ እዚህ ጋር ለሴት ሲሆን ከስራ ትሆናለች። እዚህ ጋር ካፍ ከስራ ትሆናለች ማለት ነው። ما اسمك ስምሽ ማን ነው ማለት ነው። እዚህኛው ደግሞ ما اسمك ሆነ ስምህ ማን ነው? اسمي ኸዲጃ ስሜ اسمي ኸዲጃ ስሜ ከዲጃ ይባላል ወይም ኸዲጃ ይባላል። كيف حالك كيف حالك እንዴት ነሽ እንዴት ነሽ የሚለውን ትርጉም ያመጣው እቺ ካፍ ከስራ መሆኗ ነው ማለት ነው። እዚህ ጋር كيف حالك ነበር። እዚህ ለሴት ሲሆን كيف حالك እንዴት ነሽ፣ كيف حالك እንዴት ነሽ። بخير والحمد لله ደህና ነኝ ምስጋና ለአላህ ይገባው። وكيف حالك أنت አንቺስ እንዴት ነሽ? وكيف حالك أنت وكيف حالك أنت አንቺስ እንዴት ነሽ? ከሆነ بخير والحمد لله ደህና ነኝ አልሐምዱሊላህ ብላ ትመልሳለች ማለት ነው። እነዚህ ሁለት ቃለ ምልልሶች ካየን በኋላ ቀጥታ المفردات ወይም vocabulary የምንለው ነው ወይም የመዝገበ ቃላት እነዚህ ቃለ ምልልሶች ውስጥ ማወቅ ያለብን መውሰድ ያለብን አዳዲስ ቃላቶች አዳዲስ expression ኖች ምን ምን ናቸው የሚሉት انظر አዳምጥ፣ انظر ተመልከት፣ واستمع አዳምጥ፣ وأعد ያንን ደጋግመህ ተለማመድ ወይም ደጋግመው ማለት ነው። كيف حالك እንዴት ነህ ማለት ነው። كيف حالك እንዴት ነህ። كيف حالك እንዴት ነህ። ለሴት ሲሆን ደግሞ كيف حالك ልዩነታቸው እዚች ጋር ከታች ከስራ ነች፣ እዚህ ጋር ፈትሐ ነው ማለት ነው። أنتِ أنتِ ለሴት ሲሆን أنتِ፣ ለወንድ ሲሆን ደግሞ አንተ፣ ለወንድ ሲሆን አንተ። እንደዚሁም ስም ስንጠይቅ ما اسمك ለወንድ ما اسمك ለወንድ ማለት ነው። ما اسمك ስምሽ ማን ነው? ما اسمك ስምሽ ማን ነው? ይህን ይመስላል። تدريب تدريب ማለት መልመጃ ማለት ነው። صل አዛምድ ማለት ነው። صل بين العبارات والصورة المناسبة አዛምድ بين መካከል العبارات አገላለጾች ወይም መገለጫዎች expression ማለት ነው። والصورة እንደዚሁም በስዕሎቹ ወይም በፎቶዎቹ መካከል المناسبة ተስማሚ የሆናቸውን አዛምድ ማለት ነው። ለምሳሌ እዚህ ጋር ما اسمك ይላል። ما اسمك ለወንድ ነው ለሴት ነው የምንጠቀመው? ለሴት ما اسمك ይላል። ما اسمك ለወንድ ነው። ስለዚህ ወደ ወንዱ እናዛምዳለን ማለት ነው። ما اسمك ما اسمك የምንለው ደግሞ ለሴት ነው። ስምሽ ማን ነው እንደማለት ነው። ይህም ደግሞ እዚህ ጋር እናዛምዳለን። ከስዕሉ ጋር ማዛመድ ነው። أنتِ أنتِ ለሴት ነው። አሁንም ወደ ሴቷ ያመለክታል። አንተ ለወንድ ነው። ይሄ ቀጥተኛ ትርጉም ነው። አንተ በአማርኛም አንተ ነው። አንቲ በአማርኛ አንቺ እንደማለት ነው። እንደዚህ አድርገን እናዛምዳለን ማለት ነው። كيف حالك እንዴት ነህ? كيف حالك ለወንድ ነው። كيف حالك እንዴት ነሽ ለሴት። የምንጨርስን ማለት ነው። التدريب الثاني ሁለተኛው መልመጃ أجب ማለት የመጀመሪያው ጥያቄ السلام عليكم السلام عليكم መልሳችን ምን ይሆናል ለሚለው መልስ ምን ይሆናል? وعليكم السلام وعليكم السلام وعليكم السلام እንላለን ማለት ነው። እንደ መልስ وعليكم السلام። እሺ كيف حالك or ሁለተኛው ጥያቄ እዚህ ጋር ነው። ما اسمك ما اسمك اسمي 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 ለምሳሌ መሐመድ ከሆነ መሐመድ፣ اسمي መሐመድ፣ ስሜ መሐመድ ይባላል። በዚህ መልኩ እንመልሳለን ማለት ነው። كيف حالك እንዴት ነህ? كيف حالك ምን ብለን እንመልሳለን? بخير ያንን ማለት ነው። بخير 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 والحمد لله። كيف حالك ለሚለው መልሳችን ምን ይሆናል? بخير والحمد لله፣ ደህና ነኝ፣ ምስጋና ለአላህ ይገባው። بخير والحمد لله والحمد لله። የ keyboard ችግር ነው፣ ይቅርታ በጣም። የመጨረሻው ما اسمك ለሴት ደግሞ ما اسمك ما اسمك ስምሽ ማን ነው? اسمي ኸዲጃ ልትል ትችላለች። اسمي ኸዲጃ፣ اسمي ኸዲጃ ትችላለች። كيف حالك كيف حالك بخير والحمد لله እንዴት ነሽ ማለት ነው። بخير والحمد لله። እነዚህ ካየን ቀጣይ الحوار الثاني ወይም ሁለተኛውን ቃለ ምልልስ ወይም ንግግር እናያለን ማለት ነው። ኢንሻአላህ ለዛሬ ይብቃን። አስተያየታችሁን ጻፉልኝ። አመሰግናለሁ።